ሜሮን ተስፋ ይባላል። ቴኳንዶ ተማሪ ነኝ። ከጀመርኩኝ 10 ወር አመት ሊሞላ ነው። ስፖርት በመስራቴ አንደኛ የጠቀመኝ ራሴ እንድከላከል አድርጎኛል እና ጤናማ አቋም እንዲኖረኝም አድርጎኛል። የህብረተሰቡ አቀባበል ደግሞ ያን ያህልም አይደለም። ሜዳ ላይም የመጀመሪያችን ነው ስንሰራ፣ ግን እንደጠበቅነውም ባይሆን አሪፍ ነው። ምንም አይልም።
ስሜ አብርሃም ኃይለማርያም ይባላል። የወርልድ ቴኳንዶ ተማሪ ነኝ። ወርልድ ቴኳንዶ በምሰራበት ሰዓት ቤተሰቦቼ ወይም ደግሞ ሌላ ሰው አይቃወመኝም። ሁሉም ስራ እያሉ ስለሚያበረታቱኝ ወርልድ ቴኳንዶ ደስ ብሎኛል። ሰው ለመምታት ወይም ደግሞ ሲሰድባቸው ወይም ሲሰድበኝ እንዳጠቃ ሊመስላቸው ይችላል።
ስሜ አበባ ወርቁ እባላለሁ። የኪያኖ ወርልድ ቴኳንዶ ተማሪ ነኝ። ከጀመርኩ ወደ 10 ወር አካባቢ ነው። ኪያኖ ዋናው ትልቁ ነገር የሚያስተምረው ፍቅርን፣ self defense እና ለጤንነት ነው። ዋናው ነገር ለሰው ልጅ መቼም ጤንነት ነውና ለጤንነት ነው ትልቁን target አድርጎ የሚያስበው። አንዳንድ ሰዎች ያው ወርልድ ቴኳንዶ ሲሰሩ ሌላ ነገር አድርገው ያስባሉ። ለምሳሌ ከሰው ጋር ሲጣሉ ሰው ለማጥቃት። ነገር ግን ሳውም አዲስ እንደሚያስተምረን ትልቁ ነገር ታሳቢ አድርጎ የሚያስተምረው ፍቅርን ነው።
አዲስ አሰፋ እባላለሁ። የወርልድ ቴኳንዶና የአካል ብቃት አሰልጣኝ ነኝ። ደነባ ከከፈትኩ አንድ አመት ሆኖኛል። በዚህ በአንድ አመት ውስጥ ብዙ ተማሪዎች አሉ። የአካል ብቃት እንቅስቃሴ ለብቻው አንድ field ሆኖ አሁን ዛሬ ሲሰሩ የነበሩት ብቁ ሆኖ ባይገኙም አንድ አመት ሞልቷቸዋል። የውድድር ዝግጁ ናቸው። ከተማውን ወክለው ዞኑን ወክለው የሚወዳደሩ ልጆች ናቸው። በብዛት ትኩረት አድርገን የምንሰራው ህጻናት ላይ ነው።
ስሜ ዳዊት አደሬ ይባላል። የስፖርት ስልጠናና ውድድር ባለሙያ ነኝ። ዛሬ እዚህ የተገኘንበት ዋናው ዓላማ ምንድን ነው? በአካል ብቃት እንቅስቃሴ ህብረተሰቡን ለማሳተፍ ነው። የአካል ብቃት እንቅስቃሴ መስራት ለሰው ልጅ እጅግ በጣም ጠቃሚ ነው። ውጤታማ የሆነና ጠንካራ የሆነ ህብረተሰብ ለመፍጠር የአካል ብቃት እንቅስቃሴ ያስፈልጋል። በተጨማሪ ደግሞ ከሰው ጋራ ጥሩ ግንኙነት ያለው ወይም ደግሞ ጥሩ የሆነ የመግባባት ችሎታ ያለው ህብረተሰብ ለመፍጠር ተላላፊ ያልሆኑ በሽታዎች አሉ። ለምሳሌ ደም ግፊት፣ ስኳር፣ እነ አስም፣ ካንሰር ምናምን እነዚህ በሽቶች እነ ጭንቀት በሽቶች ለመከላከል የአካል ብቃት እንቅስቃሴ መስራት በጣም ወሳኝ ነው።
አንደኛ ጤነኛ አቋም እንዲኖረኝ አድርጎኛል። ጤናማ አቋም አለኝ። ራሴን መከላከል እንድችል አድርጎኛል። በፊት ያን ያህል በራሴ መተማመን ነገር አልነበረኝም። አሁን ግን በደንብ በራሴ confidence አለኝ ማለት ነው። በራሴ እንድተማመን አድርጎኛል። የስነ ምግባርም ትምህርት ቤት ነው ማለት ይቻላል። በፊት መንገድ ላይ ምናምን ያለን ነገር አሁን አይኖርም። ሁሉም ሰው መጥቶ እንዲሰራና የተሻለ ነገር እንዳለ እንዲያውቁ መጥተው እንዲሰሩ ነው የምመክረው።
የሚያገለግለን ለኛ ለጤንነት እና ለአቋም ነው። ለ self defense እንሰራለን እና አካል ብቃት ዘርፍ ነው እንጂ ሰውን ለማጥቃት ወይም ደግሞ ለመደብደብ አይደለም እኛ እየሰራን ያለ ነው። ቴኳንዶ እንደሚያገለግል እነግራቸዋለሁ። እየመጡ እንዲሰሩ፣ ተማሪዎቹ ደግሞ እየበዙ ሄደው እድለኛ እንድንሆን እፈልጋለሁ። እኔ አሁን ወደ ቦሌ ውድድር እሄዳለሁ። ወደ አዲስ አበባ እድለኛ ሆኜ እንደምመጣ እርግጠኛ ነኝ። ለጓደኞች የማስተላልፈው ነገር ቢኖር በቃ እዚህ እየመጡ ቴኳንዶ እየሰሩ ለውድድርም እየሄዱ እንደሚያሸንፉና ከዛ በኋላ ተስፋ እንዲያደርጉ በእኛ እና እነሱም መጥተው እንዲሰሩ እንፈልጋለን።
ኪያኖ ላይ ትልቅ ትንሽ ህፃን የሚለው ነገር የለም። ማንኛውም ሰው መጥቶ መስራት ይችላል። ለህፃናቶች አሁን በ29 መስከረም 29 ውድድር አላቸው። መልካሙን እድል በዚሁ አጋጣሚ ልገልጽ እሞክራለሁ። የደነባ ነዋሪ በሙሉ የሆኑ ሰዎች ማንኛውም ሰው ህፃን አዋቂ ሳይል መጥተው እንዲሰሩና ስፖርቱ ያው ትልቅ ትንሽ ሳይል ሁሉ በፍቅር ነው የሚያስተምር። ትልቁ ነገር ስፖርት የሚያሳየው ፍቅር ነው። ስለዚህ መጣችሁ ለጤንነታችሁም ለፍቅርም ስትሉ መጣችሁ ስሩ ነው።
ዛሬ ደግሞ እያሰራን ያለ ነው የአካል ብቃት እንቅስቃሴ ሙሉ ትልልቅ ሰዎችን የአካል እና የአእምሮ እንዲዳብርላቸው አድርገን የአካል ብቃት እንቅስቃሴ በሶስት ከፍለን ለነሱ ለማሳየት ሞክረናል። አሁን ባለው ነባራዊ ሁኔታ በሀገራችን ተላላፊ ያልሆኑ በሽታዎችን በአካል ብቃት እንቅስቃሴ ስፖርት ቤት ገብተው በመስራት ካልሆነም ደግሞ ውጪ ላይ ስፖርትን ውጪ ላይ እየሄዱ ሞልቷል። መስክ ላይ ወጥተው ስፖርት ለአካል ብቃት፣ ለጤና፣ ለአእምሮ፣ ለሁሉ ነገር ስለሆነ ውጪ ላይ ወጥተው ቢሰሩ ነው የኔ መልእክት። ስፖርትን እንስራ፣ በጋራ እንለወጥ ነው።
ህብረተሰቡን በመቀስቀስ በግልም በቡድንም ሆኖ የአካል ብቃት እንቅስቃሴ መስራት እንደሚችሉ፣ የአካል ብቃት እንቅስቃሴ መስራት ለሰው ልጅ ይህን ያህል ጥቅም ካለው ይሄ ህብረተሰብ ይህን ጥቅም መጠቀም አለበት። በግላቸውም በአነስተኛ ቦታ አለበለዚያም ደግሞ በቡድን መስራት እንደሚችሉ ለህብረተሰቡ ያሳየንበት ሁኔታ አለ። ከዚህ ጋር በተያያዘ ፕሮግራም ይዘናል። ትንንሾቹን በትንሾቹ ትልቆቹን በትልቆቹ አድርገን የአካል ብቃት እንቅስቃሴ ለመስጠት ወይም ደግሞ አሰልጣኝም አለ። ይሄንን የማመቻቸት ስራ ከከተማው መሪ መዘጋጃ ቤት ጋር ከሚመለከታቸው አጋር አካላት ጋር በመሆን የማመቻቸትና በቀጣይ በተጠናከረ መልኩ ማለት ነው በሳምንት የአካል ብቃት እንቅስቃሴ በየቀኑ ቢሰራ ደስ ይላል። ከዛም ካልተቻለ ደግሞ በ3 ቀን ቢያንስ ለ30ና ለ40 ደቂቃ ያህል የአካል ብቃት እንቅስቃሴ እንዲሰራ የማመቻቸት ስራ የዝግጅት እንትን ላይ ነን ያለ ነው። ህብረተሰቡን በቀጣይ የአካል ብቃት እንቅስቃሴ መስራት እንዳለበት የመቀስቀስ ስራ ላይ ነው እየሰራ ነው ዛሬ።